ሕይወት ሰጪ ምላስ ለራስህ፣ ለቤተሰብህ፣ ለጓደኛህ፣ ለከተማና ለሀገርህ ምን መስጠት ትፈልጋለህ? ሕይወት ወይስ ሞት? ምርጫው ያንተ ነው። እንግዲህ በዚህ ዓለም ላይ ብዙ ነገሮች መነሻ አላቸው። የሩጫ ትራኮች መነሻ አላቸው። የትምህርታችን መጀመሪያ መነሻ አለው። ሁሉ ነገር መነሻ አለው። ለራስህ ምን መስጠት ትፈልጋለህ? ለቤተሰብህ ምን መስጠት ትፈልጋለህ? ለጓደኛ፣ ለከተማ እስቲ አስብ። ጊዜ ሰጥተህ፣ ሰዓት ሰጥተህ ምን መስጠት ትፈልጋለህ? ሕይወት ወይስ ሞት መስጠት ትፈልጋለህ? ሰላም ወይስ ጭንቀት መስጠት ትፈልጋለህ? ደስታ ወይስ በሽታ መስጠት ትፈልጋለህ? ህመም ወይስ መድኃኒት መስጠት ትፈልጋለህ? አስብበት ምን መስጠት እንዳለብህ። አንተ ሰጪ ሆነህ ተፈጥረሃል። ሰጪ ሆነህ ተፈጥረሃል። ግን ሞትም ህይወትም መስጠት ትችላለህ። እኔ ለራሴ ከፈለኩ ሞት ከፈለኩ ህይወት መስጠት እችላለሁ። ማንም አይከለክለኝም። ማንም አያግደኝም። ብዙ ሰዎች እየጠፉ እያጠፉ፣ ሌሎች ደግሞ ራሳቸውንም እያዳኑ ሌሎችንም እያዳኑ ያሉት ለራሳቸው በሰጡት መንገድ ነው። አንተ ለራስህ ህይወት ካልሰጠ ለሌላው ህይወት መስጠት አትችልም። አንተ ለራስህ ጥንቃቄ ከሌለህ ለሌላው ጠንቃቃ መሆን አትችልም። አንተ ለራስህ ምቾት ከፈለክ የሌላውንም ምቾት ትጠብቃለህ። አዎ፣ ገበሬው በቆሎ ዘርቶ ስንዴ አይጠብቅም። ማወቅ ያለባችሁ ነገር አንድ ገበሬ በእርሻው ላይ በቆሎ ሲዘራ በቆሎ ለማግኘት ነው። በእጥፍ በእጥፍ እጥፍ በቆሎ ለማግኘት ነው። ራሱን ስንዴ አይቀበልም ከእርሻው፣ ጤፍ አይቀበልም በቆሎ ዘርቶ። ብዙዎቻችን ያልዘራነውን ለማጨድ እንኖራለን። ያልዘራነውን፣ ያልተናገርነውን ለማግኘት፣ ያልኖርነውን ለማግኘት በጣም ነው ህይወታችን። ይሄ አንድ ነገር ይባላል። ይሄ በቃ ይሄ ሰው ያልዘራውን የሚቀበል ከሆነ ከሌብነት አይተናነስም። በራሱ ለመቀበል እንትን ማለት። ሆኖም ዛሬ የኔና የእናንተ ዋናው ትምህርታችን ህይወት ሰጪ ምላስ ላይ ትኩረት ያደረገ ነው። እንግዲህ ነገ ብዙዎች በማይረዱበት ህይወት እየኖሩ፣ በማይገባቸው፣ በቃ ግራ ለራሳቸው ግራ ስለገባቸው ዝም ያሉበት ህይወት፣ በማይረዱትም ሌሎችም ራሳቸውም በማይረዱበት ህይወት እየኖሩ ነው። እናም ይህንን ህይወት እንዴት ማቅናት እንዳለብን፣ የሚገባንን ህይወት መኖር፣ የምንረዳውን። ትምህርት ቤት ካያችሁ እንደሆነ ጥያቄ ተሰጥቶ ጥያቄውም አይገባህም፣ የምትሰጠው መልስ አይገባህም። በቃ ዝም ብለህ ታከባለህ። ይሄ ይሆናል ብለህ ታከባለህ። አሁን ሰው እንደዚህ ይሆናል እያለ ነው እየኖረ ያለው። እንደዚህ ይሆናል፣ እንደዛ አይኖርም። የምትኖረውን ኑሮ በትክክል ማወቅ አለ መረዳት አለብህ። ሊገባ ይገባል። የምትኖረው ኑሮ ሊገባ ይገባል። ልትረዳው ይገባል የምትኖረው ኑሮ። እሺ፣ አንዱ ያቺ ቀን የተረገመች ትሁን ይላል። ያ ደግሞ ያ ቀን የተባረከች ትሁን ይላል። አሁን ለማንም ጊዜ አለው። የተባረከን ቀን ለመፍጠር ጊዜ አለው። አንተ በህይወት ካለክ፣ አሁን ካልሞትክ፣ በህይወት የምትንቀሳቀስ ከሆነ፣ የምትናገር ከሆነ፣ የምትበላ የምትጠጣ ከሆነ ጊዜ አለክ። የተባረከን ጊዜ ለመፍጠር፣ የተባረከን ዘመን ለመፍጠር ጊዜ አለክ። ስለዚህ የተረገመን ጊዜ ለመገላገል፣ የተባረከን ጊዜ ለማግኘት እኔ ምልህን ልትከተል ይገባል። እሺ፣ መነሻ ሀሳባችን ላይ ከመሸጋገራችን በፊት ሰላምታ አላቀረብኩም፣ ይቅርታ አድርጉልኝ። በጣም ዳግም በክብር በደመና በመላእክት አጀብ ከቅዱሳኑ ጋር ጌታችን ኢየሱስ በቶሎ ይመጣል። ጸጋና ሰላም ጣፋጭ ሕይወት ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ለከበራችሁ ቅዱሳን ሁሉ ወንድሞቼ እናቶቼ ሁሉ ይሁን። ሙስሊም እህትና ወንድሞቼ ለእናንተም ይሁን፣ ለሁላችሁም ለሰው ልጆች ሁሉ ይሁን። እወዳችኋለሁ። ምሳሌ ምዕራፍ 18 ከቁጥር 21 ላይ የእግዚአብሔር ቃል እንደዚህ ይላል፣ ሞትና ሕይወት በምላስ እጅ ናቸው ይላል፣ የሚወዷትም ፍሬዋን ይበላሉ። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። እንግዲህ ያስቡት፣ በምላስ እጅ ነው። በምላስ እጅ፣ ምላስ እጅ ላይ ምን አለ? በምላስ እጅ ላይ ምን አለ? ሞትም ተቀምጧል፣ ሕይወትም ተቀምጧል። እንግዲህ እነዚህ ፍሬዎች ናቸው። ሰው ልጅ ፈቃድ ስላለው ማለት ነው። ፈቃድ ስላለው መርጦ መብላት ይችላል። ሕይወትም እሱ ላይ አለ፣ ሞትም እሱ ላይ አለ። እንግዲህ ይሄ ኑሮ ነው፣ አስተሳሰብ ነው፣ አካሄድ ነው። ሰው በሚፈልገው መንገድ መሄድ ይችላል። ለምሳሌ ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል። ምርጫው ነው። የነበሩ ሰዎች ከእግዚአብሔር ጋር አካሄዳቸውን አደረጉ። እግዚአብሔር ሕይወት ነው። ከእሱ ጋር ማድረግ ሲገባቸው እነሱ አላደረጉም። እሱ ግን አካሄዱን ከማን ጋር አደረገ? ከእግዚአብሔር ጋር አደረገ። አንተም ከእግዚአብሔር ጋር ማድረግ ከቻልክ ከህይወት ጋር ህይወትን መርጠሃል ማለት ሰላምን መርጠሃል፣ ደስታን መርጠሃል፣ ክብርን መርጠሃል፣ መኖርን መርጠሃል፣ መዝለቅን መርጠሃል፣ አለመጥፋትን መርጠሃል። አሁን ሞትና ህይወት በምላስ እጅ ናቸው፣ የሚወዳት ፍሬዋን ይበላል። አንተ ምን መብላት ትፈልጋለህ? የህይወት ወይስ የሞት ፍሬ መብላት ትፈልጋለህ? ምርጫው አንተ ነው። Choose፣ ምርጫው አንተ ነው። እግዚአብሔር ምረጥ፣ እኔ ይሻልሃለሁ ይኸው ብለዋል። ያ የሚያስፈልጉ መብላት ትችላለህ፣ ግን ሁለቱም ምን አላቸው? ዋጋ አላቸው። ጌታ ኢየሱስ ሲሄድም አንድ ነገር ብሏል። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን ዋጋ ምን ላለው እከፍላለሁ ይላል። ለበላህበት ነገር ትጠየቃለህ። አሁን ዝም ብላችሁ የምትበሉ ሰዎች፣ አንዳንድ ሰዎች ሙስና ሲበሉ ልክ የሌላቸው ሰዎች አሉ። በቃ ዝም ምንም እኮ አሁን ጠያቂ ላይኖር ይችላል። ጠያቂ ላይኖር ይችላል። ችግር የለውም። አሁን ትበላለህ እኮ፣ መብላት ችግር የለውም። አሁን ምንም ነገር የሰውን ላብ መብላት ትችላለህ። የሰውን ጉልበት መብላት ትችላለህ። የሰውን ግን አትኖርም። እርግጠኛ ሁን። እድሜ በጣም አጭር ነው። የሚጠይቅህ ይመጣል አንድ ቀን። ለምን የእሷን ላብ በላ? የእሱን ላብ ለምን በላ? የሀገርን ሀብት ለምን መዘበርክ ብሎ የሚጠይቅህ አካል ይመጣል። የዛኔ አትኖርም። ሲጠይቅህ መልስ ታጣለህ። ስለዚህ አንተና እኔ መብላት ያለብን፣ ይቅርታ፣ ስቱዲዮ አካባቢ ዶሮ እየጮኸ ነው። ከእኔ ጋር እያገለገለ ነው መሰለኝ ወይስ ጴጥሮስ? እሺ፣ ለማንኛውም እንቀጥል። የሚወዷትም ፍሬዋን ይበላሉ። የሚወድ ስለዚህ ምን ትወዳለህ፣ ምን ትበላለህ ካላችሁ እኔ ህይወት በላለሁ። እስከ እኔ ጋር እንዲበሉ፣ አረ እኔ የህይወት ምግብ ይሻለኛል፣ የህይወት ኑሮ ይሻለኛል፣ የደስታ ኑሮ ይሻለኛል። ስለዚህ ህይወትን መርጫለሁ በሉ ውስጥ በክርስቶስ ኢየሱስ ህይወትን መርጫለሁ፣ ሰላምን፣ ደስታን መርጫለሁ፣ መኖርን መርጫለሁ። አዎ፣ ይህንን በሉና ኑሯችሁን አሳምሩ። ስለዚህ ሰዎች የሚኖሩት ኑሮ የቀና እንዲሆን ለራስህ ህይወት ተናገር። እኔ የህይወት ሰው ነኝ። ለቤተሰቤ ህይወት ሰጣለሁ፣ ደስታ ሰጣለሁ። አስጨናቂ አትሁኑ። ለቤተሰብ፣ ለራስህ አስጨናቂ አትሁኑ። ለጓደኛ አንዳንድ ሰዎች ያስጨንቃሉ። ስታገኟቸው ራሱ ጭንቀት ናቸው። ለራሳቸው ህይወት ስላልሰጡ ለሌላው ጭንቀት ነው የሚሰጡት። በቃ ስታዩቸው ገና እኮ ነው ስታዩቸው የጭንቀት ሰዎች አሉ።
ገና ወሬያቸው ጭንቀት ነው፣ ጥያቄያቸው ጭንቀት ነው፣ ሁለንተናቸው ጭንቀት። ጭንቀት አትስጡ። እኔ ሁል ጊዜ ማንም ምናልባት የኔ ጓደኞች ያውቃሉ፣ የኔ ቤተሰብ ያውቃል። እኔ ለማንም ህይወት ነኝ። ህይወት ሰጥቼ የምኖረው ህይወት ነው፣ ህይወት ነው የምሰጠው። እኔን ያየ ሰው መጨነቅ አይችልም። እኔን ያየ ሰው፣ እኔ ጋር የሚጠጋ ሰው መጨነቅ አይችልም። ለምን አባቱ ይጨነቃል? ለምን ይጨነቃል? እኔ የሚያስጨንቅ ንግግር የለኝም። የሚያስጨንቅ መንገድ የለኝም። ሁሌም ደስተኛ ነኝ በጌታ። ለራሴም ደስታ ነው የምሰጠው፣ ለሌሎችም ደስታ ነው የምሰጠው። አንድ ቀንም ሰው እንዲያዝን፣ ሰው በራሱ መንገድ ማዘን ይችላል። በእኔ መንገድ ግን መጥቶ ማዘን አይችልም። ስለዚህ እኔና እናንተ ለጌታ በር እንክፈት። ሻሎም፣ ተባረኩ። ቀጥላለሁ።